የአዛውንቶች ክበብ የሚመስለው የአሜሪካ ቀጣዩ ፕሬዝደንታዊ ምርጫ እጩዎች የአሜሪካንን መራጮች እያነታረኩ ይገኛሉ። በሁለቱም እጩዎች ዶናልድ ትራምፕና ጆ ባይደን እንኳንስ መራጩ ሕዝብ የፓርቲ አጋሮቻቸውም እምነት እንደሌላቸው ቢቢሲ ዘግቧል። ዶናልድ ትራምፕና ጆ ባይደን የመጀመሪያውን የፊት ለፊት የምርጫ ክርክር ካደረጉ በኋላ የጆ ባይደን አፈጻጸም disastrous ወይም እጅግ የተበላሸና የተዝረከረከ ነበር ተብሏል። በአትላንታ በተካሄደው ታሪካዊ በተባለ የትራምፕና የጆ ባይደን የምርጫ ክርክር የጆ ባይደን ሐሳብ እርስ በርሱ የሚምታታ፣ ወጥነትና ጥልቀት የጎደለው፣ የተሳሳቱ መረጃዎችና አሃዞች የበዙበት፣ በአጠቃላይ የዕድሜ መግፋታቸውንና መታከታቸውን የሚያጋልጥ ክፉኛ በዝረራ የተሸነፉበት ነበር ተብሏል። ከዚሁ በእጅጉ ተዋርዶበታል ከተባለው የምርጫ ክርክራቸው በኋላ የተመዘገቡ የዲሞክራቲክ ፓርቲ መራጮች እንኳን ባይደን እጩ ተወዳዳሪነታቸውን እንዲያቋርጡና በአስቸኳይ እንዲተኩ እየወተወቱ ነው የተባለው። በሲቢኤስ ዜና የተለቀቀው የዩጎቭ የሕዝብ አስተያየት poll እንዳረጋገጠው ከተመዘገቡ የዲሞክራቲክ ፓርቲ መራጮች ውስጥ 72% የሚሆኑት ባይደን ፕሬዝዳንት ሆነው ለማገልገል የአእምሮና የግንዛቤ ብቃት የላቸውም ብለው ያምናሉ። የባይደን የምረጡኝ ቅስቀሳ ቡድናቸውና ቤተሰቦቻቸው ግን የሪፐብሊካን ፓርቲ እጩ የሆኑትን ዶናልድ ትራምፕን ለማሸነፍ ብቸኛው የፓርቲው ዕድል ጆ ባይደን ብቻ ናቸው ብለዋል። የጆ ባይደን ባለቤት ጂሊ ባይደን ለቮግ መጽሔት እንደነገሩት የአሁኑ የ90 ደቂቃ የተበላሸ የምርጫ ክርክር ባለቤቴ ባይደን በውጤታማነት የመራበትን አራት የፕሬዝደንትነት ዓመታት የሚወስኑ ወይም የሚያጨልሙ መሆን የለባቸውም ብለዋል። ባለቤቴ የምረጡኝ ዘመቻ ትግሉን ይቀጥልበታል፣ ሁልጊዜም ለአሜሪካ የበለጠና የተሻለውን የሚያደርግ ስለሆነ ብለዋል ጂሊ ባይደን። ሴትየዋ ይህን ይበሉ እንጂ ብሏል ቢቢሲ። በባይደን የምርጫ ካምፕ ከፍ ያለ መደናገርና ፍራቻ ተፈጥሯል። ቀጣዩ የአሜሪካ ምርጫ በሁለቱም እጩዎቹ መራጩ ሕዝብ የዕድሜ መግፋትና ከዚሁ ይመነጫል በተባለ የአእምሮ ድክመትና መዘባረቅ አሜሪካንን የሚያክል ሀገር ለመምራት አይበቁም በሚል ተስፋ ከቆረጠ ውሎ አድሯል ነው የሚባለው። ባይደን 81 ዓመታቸው ቢሆኑም ትራምፕ በ3 ዓመት ብቻ ነው የሚያንሱት፣ 78። አንዳንዴ ንግግር በማደበላለቅ፣ አንዳንዴ በአካል በተደጋጋሚ በመውደቅና በመዝለፍለፍ የሚታወቁት ጆ ባይደን ካሁኑ የምርጫ ክርክራቸው እጅግ የወረደ አፈጻጸማቸው በኋላ በባይደን የምርጫ ሰፈር ፍራቻ፣ መደናገርና እርግጠኛ ያለመሆን ስሜት ሰፍኗል። በነጩ ቤተ መንግሥት የፓርቲያቸው ከፍተኛ ኃላፊዎችና የምርጫ ቲማቸው ባይደን ከእጩ ተወዳዳሪነታቸው ወርደው የሚተኩበትንና ሌሎች መሰል አማራጮች ላይ ኮስተር ያለ ውይይት እያደረጉ እንደሆነ የአሜሪካ ምርጫ ልዩ ዘጋቢና correspondent የሆነችው ካቲ ኬይ ጽፋለች። መተካት ካለባቸው ደግሞ ጊዜ ሳይባክን አሁኑኑ ነው ተብሏል። ትራምፕ በአሁኑ ክርክር የተሻለ ቢሆኑም የእሳቸውም የዕድሜ መግፋት፣ ያለፈው 4 ዓመታት ፕሬዝደንትነታቸው በርካታ ፖለቲካዊና ኢኮኖሚያዊ መዘበራረቆችና መፈራረሶችን ማስከተላቸው፣ የፍርድ ቤት አንገት የሚያስደፋ ክሳቸው፣ የሙስና፣ የሴሰኝነትና የሀገር ሚስጥር የመበተን ክሶች ማለት ነው፣ ተደምረው ለአሜሪካዊው መራጭ ከዝንጀሮ ቆንጆ ቢመራርጡ ሳይሆንባቸው አልቀረም ነው የሚባለው። ፓርቲያቸውና የዲሞክራቲክ ተመዝጋቢ እጩዎች ጆ ባይደን ከእጩነታቸው ወርደው እንዲተኩ ቢፈልጉም ይሄ በአሜሪካ የምርጫ ሕግ በቀላሉ የሚፈጸም አይሆንም። ባይደን ደክሞኛል፣ በቃኝ፣ ለሌላ የፓርቲ አባል ቦታ ለቃለሁ ብለው በገዛ ፈቃዳቸው ካለቀቁ በእጃቸው ያለውን የእጩነት ትኬታቸውን ማንም ነጥቆ ሊሰርዘው አይችልም። በጉጉት የሚጠበቀው የባይደንና የቤተሰቦቻቸው የይሁንታ ከፕሬዝደንታዊ ምርጫ እጩነታቸው ራሳቸውን ማግለላቸው ነው። ግና ይሄ የሚሆን አይመስልም። ጂሊ ባይደን በምርጫ ጦርነቱ እንገፋበታለን፣ ማንም አያስቆመንም ብለዋል። ባይደን ደግሞ እንዳሉት አዎ አምናለሁ፣ ዕድሜ ገፍቷል፣ ግና ይሄን ሥራ በሙሉ ልቤና በሙሉ ነፍሴ እንደምችለው ባላረጋግጥ ኖሮ እንደገና እጩ ተወዳዳሪ ለመሆን አልወስንም ነበር ብለዋል። አዛውንቱና ቤተሰቦቻቸው ወስነዋል። እርግጠኛ ያልሆኑትና የተደነጋገሩት መራጮቻቸው ናቸው።